ቤተ ተክሌ ሚዲያ አንድ የማስተማሪያ መንገድ ነው። ቤተ ተክሌ አስተማሪም ነው፣ መምህርም ነው፣ አጋዥ ነው፣ ረዳት ነው። በአብነት ትምህርቱ ዙሪያ ስንሄድ ማለት ነው። ይትበሃል ዘድጓ በሚል አብይ ርዕስ የቅዱስ ያሬድን ድርሰት ያው እስካሁን ድረስ ስላልተተረጎመ ጸዋትወ ዜማዎቹ እንዳለ በግዕዝ የተቀመጡ ስለሆኑ ከጾመ ድጓ ጀምረን መጀመሪያ በይትበሃሉ ነው የጀመርነው ድጓ ቤት። እሱን በስነ ስርዓት በቅደም ተከተል እያንዳንዱን እያብራራን እየተወያየን ከፈጸምን በኋላ ጾመ ድጓ ወደሚባለው ክፍል ነው የሄድነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በልዑል እግዚአብሔር ስም እንደምሰነበታችሁ። ይህን ድምፅ የምትሰሙ ምስሉንም የምታዩ ሁሉ እግዚአብሔር ሰላም ከእናንተ ጋር እንዲሆን ከልብ እንመኛለን። ለእመቤታችን ለቅድስት ድንግል ማርያም ለጾመ ማርያም ለጾመ ፍልሰታ እንኳን አደረሳችሁ እንላለን። ዛሬ የምንወያየው የምንነጋገረው ስለ ቤተ ተክሌ ሚዲያ ነው። ቤተ ተክሌ ሚዲያ ምንድን ነው፣ እንደው ማን ነው የሚለውን ለማንሳት ያክል ቤተ ተክሌ ሚዲያ አንድ የማስተማሪያ መንገድ ነው። ወይም እንደው በዚህ በዘመኑ አጠራር ትውልድን መቅረጽ የምንችልበት አንድ ሚዲያ ነው ብለን ነው የምናምነው። ሀሳቡም ዓላማውም መጀመሪያም ታስቦም እንዲከፈት የተደረገበት ይሄ ነው። በዘመናችን ብዙ ሚዲያዎች አሉ። ነገር ግን አንዳንድ ጊዜ ሚዲያዎች ራሳቸው የሚፈልጉትን ሀሳብ ብቻ ይዘው ስለሆነ የሚመጡት ትውልዱ መተላለፍ አለበት ብለን የምናስበውን የራሳችን ሀሳብ ለማስተላለፍ ብዙ ጊዜ ገደብ ይኖርበታል እና ከዛ አንጻር በዚህ መልኩ ራሳችን ብንጀምር የራሳችን በሆነ ሚዲያ የራሳችን ሀሳብ በስነ ስርዓት ማስተላለፍ እንችላለን በሚል ሀሳብ የተጀመረ ነው። እንግዲህ ከተጀመረ ቢያንስ ወደ 5 ዓመታት ሆኖታል። ቀላል የማይባሉ ስራዎችን ሰርቷል። የሚጠበቅበትን ያክል ሰራ ባይባልም ማለት ነው። የሚጠበቅበት ብዙ ቢሆንም ግን ከታሰበው አንጻር ብዙ ስራዎችን ሰርቷል ብለን እናምናለን። ከስራዎቹ መካከል ለምሳሌ ያህል ስርዓተ ቤተክርስቲያንን በተመለከተ፣ የአብነት ትምህርቱን በተመለከተ፣ በተለይ ደግሞ የቤተክርስቲያን ትምህርትን ለትውልዱ ከማሳወቅ አንጻር ብዙ ስራ ሰርቷል ብለን እናምናለን። በዋናነት በሳምንት 2 ቀን መርሃ ግብሮች አሉት። አንዱ ሐሙስ ሐሙስ የሚተላለፈው ይትበሃል ዘድጓ በሚል አብይ ርዕስ የቅዱስ ያሬድን ድርሰት ያው እስካሁን ድረስ ስላልተተረጎመ ጸዋትወ ዜማዎቹ እንዳለ በግዕዝ የተቀመጡ ስለሆኑ ከጾመ ድጓ ጀምረን መጀመሪያ በይትበሃሉ ነው የጀመርነው። ይትበሃል ዘድጓ በሚለው ርዕስም ያገኘው በዛ መሰረት ነው። ይትበሃል ራሱን የቻለ አንድ ትልቅ መጽሐፍ ነው በዜማ ቤት ወይም በድጓ ቤት። እሱን በስነ ስርዓት በቅደም ተከተል እያንዳንዱን እያብራራን እየተወያየን ከፈጸምን በኋላ ጾመ ድጓ ወደሚባለው ክፍል ነው የሄድነው። ጾመ ድጓውንም ለሕዝብ በሚገባ መልኩ ማለት ነው። አንድ የድጓ መምህር፣ አንድ የመጽሐፍ መምህር፣ እንደውም ቢያም ሲል ደግሞ ሁለት የመጽሐፍ መምህር እያደረግን ዜማው ከተዜመ በኋላ ያንን በስነ ስርዓት ተርጉመው አምሰስትረው አብራርተው የቅዱስ ያሬድ ድርሰት ምን እንደሚመስል ለሕዝቡ የሚገልጹበት ትልቅ መርሃ ግብር ነው። ብዙ ሰው የሚከተለው፣ ብዙ ሰው የሚያዳምጠው ነው። በሀገር ቤትም በውጭ ዓለምም ያለ ሰው በጣም ደስ ብሎት የሚሰማው መርሃ ግብር ነው አንዱ። ሁለተኛው ደግሞ ማክሰኞ ማክሰኞ እናስተላልፈው የነበረ እሱ የተለያየ ርዕስ ይዘን ነው። አብዛኛውን ጊዜ ስርዓተ ቤተክርስቲያን መሰረት ያደረገ ነው። በስርዓተ ቤተክርስቲያን መሰረትነት ወቅታዊ ጉዳዮችም ሲመጡ ያንን እያካተትን ደግሞ በጣም አስተማሪ ሕይወት ያላቸውን ሊቃውንት ስናገኝ ደግሞ የእነሱንም ሕይወት ጭምር የምናካፍልበት ትልቅ መርሃ ግብር ነው በማክሰኞም የምናስተላልፈው። በአጠቃላይ ግን የመማሪያ ገጽ ነው። ሁለት ዘርፍ ነው ያለው። እንደተባለው አባቶች፣ ሊቃውንት፣ መምህራን፣ ትልልቅ ሰዎች የልምድ ልውውጥ የሚያደርጉበት ወይም ደግሞ ተሞክሯቸውን ለትውልዱ የሚያስተላልፉበት፣ የሚያሳውቁበት፣ የሚያካፍሉበት የሚዲያው ክፍል የሚዲያው ዘርፍ ተብሎ ይወሰዳል። ሌላው በቀጥታ የአብነት ትምህርት ቤት ነው አንዱ። አንድ በዋናነት እንግዲህ የማስተማሪያ መንገድ ነው ብዬ ስጀምር የአብነት ትምህርቱን በዋናነት የምናስተላልፍበት ነው። ያ የአብነት ትምህርቱ ከታች ጀምሮ እንግዲህ ያው በቤተክርስቲያናችን ብዙ የአብነት ትምህርት ቤት ክፍሎች አሉ። ከንባብ ቤት ጀምረን ንባብ ቤት፣ ዜማ ቤት፣ አቋቋም ቤት እያልን በዚህ በዘርፉ በዘርፉ ትምህርቶችን የምናስቀምጥበት፣ መማር የሚፈልግ ሰው ሁሉ ገብቶ እዛ የሚማርበት። በተለይ እኔ ደግሞ ያው እንግዲህ በተለይ ወጣቶችን ልጆችን በማስተማር ነው ብዙ ጊዜ የማሳልፈውና ልጆቹ የሚማሩትን ትምህርት መጀመሪያ እዛ ላይ በደንብ አጥንተው ቀጽለው ተዘጋጅተው መጥተው እኔ ጋ እየተፈተኑ በትክክል የያዙትን ያልፋሉ፣ ያልያዙትን ደግሞ እንደገና እንዲያጠኑ እየተደረገ፣ ስለዚህ በእኛ በአብነት ትምህርት ቤት ምን ይባላል? አስቀጻይ የሚባል አለ። አንድ ደቀ መዝሙር ወደ መምህሩ ከመቅረቡ በፊት ከአስቀጻይ ያንን ትምህርት በደንብ አድርጎ አጥንቶ ቀጽሎ ይገባና መምህሩ ጋር ሲደርስ እያስተካከለ እየታረመ ወደፊት መቀጠል ነው የሚሆነው። ስለዚህ ጉባኤ ቤት አሰያየም አጠራር አስቀጻይ ነው ቤተ ተክሌ፣ አስተማሪም ነው፣ መምህርም ነው፣ አጋዥ ነው፣ ረዳት ነው። በአብነት ትምህርቱ ዙሪያ ስንሄድ ማለት ነው። እግዚአብሔር ቢፈቅድ ወደፊት እያሳደግ ነው። በዚህ አሁን በሶስቱ ዘርፎች ብቻ ነው እስካሁን ድረስ እየሰራን ያለ ነው። ለምሳሌ ያህል የዓመቱን መዝሙር ጨርሰን አስቀምጠናል። እዛ ላይ ክብረ በዓሉን የተወሰነ ሰርተናል፣ ባንጨርስም በአቋቋም ዙሪያ ስንሄድ ማለት ነው። በንባብ ትምህርት ክፍል ደግሞ ቢያንስ አንድ የንባብ ተማሪ ሊያውቀው የሚገባውን ከዘወትር ጸሎት እስከ መልክአ ኢየሱስ ያለውን፣ ከሀሁ ሀግዕዝ ጀምሮ ወንጌል ዮሐንስን፣ መዝሙረ ዳዊትን፣ በአጠቃላይ እነዚህን አጠናቀን አስቀምጠናል። ስለዚህ ብዙ ሰው በጣም በዚህ እየተጠቀመበት comment ም ይጽፋል፣ ያመሰግናል። አንዳንዴ ስንዘገይም ደግሞ ለምን ዘገያችሁ ይላልና በዚህ በሁለቱ ዘርፍ በጣም በሰፊው እየሰራ ነው የሚገኘው። እንዳልኩት ብዙ መስራት ይመኛል፣ ብዙ መስራት ያስባል። ግን ያው ነገሮች ሁሉ በቀላሉ የሚሰሩ አይደሉም። ምክንያቱም ራሱን የቻለ ሰራተኛ ያለው አይደለም ሚዲያው። በፈቃድ አገልግሎት የሚያገለግሉ ወንድሞቻችን ደቀ መዛሙርት ናቸው የሚሰሩትና እነሱ ደግሞ ተማሪዎች ናቸው፣ ሰራተኞች ናቸው። ከዛ አንጻር በተፈለገው ፍጥነት የተፈለገውን ነገር ማድረግ ትንሽ ያስቸግራል ማለት ነው። ይኸውም ግን በጣም የሚደነቁ ጥሩ ጥሩ ደቀ መዛሙርት ስላሉ እነሱ ከስራቸውም ከትምህርታቸውም ጊዜያቸውን እየቀነሱ ይህን ያክል መስራት ተችሏል። ቀላል የሚባል አይደለም። ብዙ ሰዎችንም ጠቅመናል ብለን እናምናለን ማለት ነው። ስጀምረው ቅድም መነሻዬ ላይ እንደተናገርኩት አንደኛ እንደ ሚዲያ ይህም ይህ ሀሳብ ቢተላለፍ ለሕዝበ ክርስቲያኑ ይጠቅማል፣ ቤተክርስቲያን ይጠቅማል ብለን የምናስበውን እያንዳንዷን ሀሳብ በዚህ ላይ ማስተላለፍ ስለምንችል የግድ በሌላ ሚዲያ እንዲሁ እንዲህ ብንል እየተባለ እየተጠየቀ ከሚሰራ በራስ መስራት አስፈላጊ ስለሆነ እሱ ነው አንዱ። ሌላው በፊት በፊት ማስተምራቸውን እየቀረጽኩ እየላኩ ለልጆች፣ ለአንደኛው የላኩት ለአንደኛው ላይሆን ይችላል እና በየጊዜው አድካሚ ነበረ። በተለያየ ጊዜ እየቀዱ ማስቀመጥ፣ እየቀዱ መላክ እንዲህ አንዱ አስቸጋሪ ነገር ስለነበረ ከደቀ መዛሙርቱም ከአንዳንድ ወንድሞችም አይ እንዲህ ብታደርገው እኮ ራሱን የቻለ ማስተማሪያ ገጽ ስለሚሆን አንተም በየቀኑ እንዲህ አድርግ እንዲህ አታድርግ ከመባል ትድናለህ። እነሱም ልክ እንዳስቀጻይ በዛ እየቀጸሉ አንተ ጋር ብዙ ጊዜ ሳያደክሙ ብዙ ጊዜም ሳይፈጁ እነሱም ፈጥነው ለመማር ይችላሉ የሚል ምክረ ሀሳብ ለገሱኝ። ስለዚህ በዚህ ምክንያት በሁለቱ ምክንያት ቤተ ተክሌ ተጀምሯል ማለት ነው። እንግዲህ ሌላው የቤተ ተክሌ የትኩረት አቅጣጫ ምንድን ነው ከተባለ ቅድም እንደተናገርኩት በሚዲያው ዘርፍ የትልልቅ አባቶች ሕይወትን ለትውልዱ አስተማሪ እንዲሆን እያቀረበ ልምድ ልውውጥ ማድረግ ነው። እነሱም እንዲታሰቡ፣ ሊቃውንቱ ራሱ እንዲታሰቡ፣ ትውልዱ እንዲያውቃቸው፣ ቢያልፉ እንኳን እውቀታቸውን፣ ሕይወታቸውን፣ ልምዳቸውን ትተውልን እንዲያልፉ ማድረግ ትልቁ የትኩረት አቅጣጫው ነው። ከዚህ አንጻር እንግዲህ ብዙ የተወሰነ ነገር ሰርተናል ብለን እናምናለን። ይህንንም እንዳስብ የሚያደርገኝ ምንድን ነው? እኔ እንግዲህ ፈቃደ እግዚአብሔር ሆኖ አባቴ፣ ወላጅ አባቴ ለረጅም ዘመናት ወንበር ተክለው ያስተማሩ ታላቅ የድጓ መምህር ናቸው። የኔታ ሲራክ የታወቁ ናቸው እና አሁን ካደግኩ በኋላ እንዲህ አይነት ሀሳብን ማምጣት ከጀመርኩ በኋላ የእሳቸውን ድምፅ ማግኘት አልቻልኩ። ምስላቸውን፣ ድምፃቸውን ማግኘት በጣም ተቸገርኩኝ ማለት ነው። ስለዚህ ይሄ በዛ ዘመን ስላልተሰራ ነው። አሁንም በጣም የምንወዳቸው፣ የምናከብራቸው፣ የምንሳሳላቸው ሊቃውንት አሉ። አሁን ካልሰራን፣ የእነሱን ድምፅ ማስቀረት ካልቻል፣ የእነሱን ሀሳብ መስማት ካልቻል፣ ልክ እንደኔ በቃ ነገ የሚቀጥለው ትውልድ ደግሞ የቤት ሀገሬን የት ባገኘ ነው የሚል ቁጭት ያድርበታል ማለት ነው። ከዚህም ተነስቼ ጭምር ነው የሊቃውንትን ውይይት የጀመርኩት ማለት ነው። ተወሰኑ አሁን በውይይት መልክ ካቀረብናቸው ሊቃውንት መካከል እንኳን በቅርቡ ያጣናቸው አሉ። ምሳሌ ያህል ትልቁን የድጓ መምህርና ብዙ አብያተ ክርስቲያናትን ያስተዳደሩትን መላከ ስብሐት የኔታ ተስፋ መርሻን በቅርብ አጥተናቸዋል። ሊቀ አእላፍ ያዝዓለም ገሰሰን በቅርብ አጥተናቸዋል። እንግዲህ እነሱን በዚህ አቅርበን ብዙ ትምህርት አስተምረውናል እና እንግዲህ ሊቃውንቱን በቅርብ ሆነን እነሱን ቢያንስ እንኳን እንደው የነበራቸውን ድካም ውጣ ውረድ፣ ወደፊት ደግሞ የሚያስቡትን ለቤተክርስቲያኒቱ ይሆናል ብለው የሚያስቡትን ነገር ሁሉ ሀሳባቸውን ማስቀረት በጣም ተገቢ ስለሆነ እሱን እንሰራለን ማለት ነው። ሌላው ስርዓተ ቤተክርስቲያንን በተመለከተ በቅዳሴውም ይሁን በማሕሌቱም ይሁን በአጠቃላይ በቤተክርስቲያኒቱ የሚከናወነው ሁሉ ስርዓት ያለው፣ ስርዓት የሌለው ነገር የለም። ያንን ትክክለኛውን ስርዓቱን ጠብቆ፣ ቀኖናውን ጠብቆ፣ ትውፊቱን ጠብቆ እንዲቀጥል የማድረግ ትልቁ የትኩረት አቅጣጫችን ነው ማለት ነው። ምክንያቱም አሁን በዘመናችን ብዙ ነገር ባዕድ ነገር ወደ ቤተክርስቲያናችን እየገባ የምንቸገርበት ዘመን ላይ ነው የምንገኘው እና ትውልዱም የትኛው ነው ትክክለኛው ብሎ ለመለየት የተቸገረበት ዘመን። ስለዚህ ያንን ለይተን የማሳየት ስራ አንዱ የትኩረት አቅጣጫችን ነው። በማህሌቱም በኩል የሚደረጉትን ከአጀማመር እስከ አፈጻጸም ሊደረግ የሚገባውን በዚሁ ውይይት እናቀርባለን። ሌላው አጠቃላይ አገልግሎቱ ከመጀመሪያ እስከ መጨረሻ ምን መምሰል እንዳለበት፣ ስርዓተ ቅዳሴውም ይሁን ስርዓተ ማህሌቱም ይሁን ብዙ ነው። እንግዲህ የቤተክርስቲያናችን አገልግሎት ሰፊ ነው እንደምታውቁት። ስርዓተ ቅዳሴና ማህሌት ብቻ አይደለም። የክርስትና ስርዓት ራሱ ራሱን የቻለ ነው። አንሳት ትልቅ አንዱ የሚስጥራት መፈጸሚያ ስለሆነ ማለት ነው። ጸሎተ ፍትሐት ሌላው ትልቁ ነገር ነው። እሱም ቢሆን እንዴት ተጀምሮ እንዴት ያልቃል የሚለውን አፈጻጸሙን ጭምር አገልግሎቱን፣ ጥቅሙን፣ ምኑን የምናስረዳበት በስነ ስርዓት እና በአጠቃላይ በትውፊት የመጣውን ነገር ወደ ስብከቱም ወደ ትምህርቱም ስንመጣ ወደ ትርጓሜውም ስንመጣ እያንዳንዱ ሁሉ በጣም ስርዓት ባለው መንገድ አባቶቻችን ባቆዩን መንገድ እንዲቀጥል የማድረግ ሊቃውንቱን እየጋበዝን ትናንት የነበረውን አሁን ያለውን ወደፊት መቀጠል ያለበትን ሁሉ የምንረዳበት ትልቅ የውይይት መድረካችን ነው። እንግዲህ አቅጣጫው ይሄ ነው። ትልቁ ነገር ስርዓተ ቤተክርስቲያንን ማስከበር፣ የአብነት ትምህርት ቤቱን እንዲስፋፋ ማድረግ፣ ትውልዱ እንዲጠቀምበት ማድረግ፣ እንዲያውቀው ማድረግ። በእውነት አሁን ዘመኑ ጥሩም ነው መጥፎም ነው ተብሎ ቢገለጽ ነው። በእውነት ጥሩነቱ እንዲህ አይነት ነገሮች በቀላሉ ወደ ትውልዱ እንዲደርሱ ወደ ሕዝቡ እንዲደርሱ መሆናቸው በጣም ትልቅ እድል ነው። ግን ደግሞ ነፃ ሚዲያ በመሆኑ ምክንያት ከመልካም ነገሩ ወደ መጥፎ ነገሩ የሚያደላ ስለሆነ እሱን ደግሞ ማረም የሚቻለው በዚሁ በራሱ በሚዲያው ሾህን በሾህ እንዲሉ ማለት ነው። አብዛኛው እንግዲህ ወደ መዘላለፍ፣ ወደ መወቃቀስ፣ ወደ መነቃቀፍ የሚያደላ ነገሮች እናያለን። በእውነቱ ህዝቡም ቢሆን በዚህ ተሳታፊ ነው ማለት ይቻላል። አሁን የሆነ ነገር እንደው ውሸትም የሆነ እውነት የሆነ የነቀፋ ነገር ከሆነ ግርግር ያለበት ነገር ከሆነ ተሯሩጦ ነው የሚሰማው፣ ተሯሩጦ ነው የሚሰማው። እንደዚህ አይነት ቁም ነገር አዘል ነገር ሲሆን ደግሞ ብዙ ተመልካችም የለውም እውነት ለመናገር። እና ያንን ራሱ ታግሎ ማሸነፍ ያስፈልጋል። ሰው ወደ መልካም ነገር፣ መልካም ነገርን ወደ መስማት፣ ወደ ማየት፣ ወደ ማበረታታት እንዲመጣ ማድረግ አንዱ የትኩረት አቅጣጫችን ነው ማለት ነው። እንደ እግዚአብሔር ፈቃድ እንግዲህ እሱን በደንብ አድርገን የምንሰራበት ነው የሚሆነው። ሌላው እንግዲህ መቼም አንድ ነገር ሲጀመር ዓላማ አለው፣ ግብ አለው። ዓላማ አለው፣ ግብ አለው። ግቡ ምንድን ነው? አጠቃላይ የቤተክርስቲያኒቱን የአብነት ትምህርት በዚህ መልኩ ሰርቶ ማስቀመጥና ትውልድ ተሻጋሪ እንዲሆን ማድረግ ነው። ከባድ ነው የቤተክርስቲያን ትምህርት እንደምታውቁት ቀላል የሚባል አይደለም። ለመማርም ብዙ ውጣ ውረድን የሚጠይቅ ነው። ያንን ማቅለል፣ አሁን ማስተዋል የሚችል ትውልድ ከመጣ ይሄ አንድ ራሱን የቻለ የአብነት ትምህርት ቤት ስለሆነ ራሱን በዚህ እያስተማረ ብዙ ጊዜ የሚፈጅበትን በአጭር ጊዜ ውጣ ውረድ ያለውን እዛው ቤት ቁጭ ብሎ እንዲማርበት ማድረግ ትልቁ ዓላማችን ነው ማለት ነው። አንዱ የአብነት ትምህርት ነው። ሌላው ቅድም እንዳነሳሁት የትኛው ነው ትክክለኛ የሚል በጣም መወዛገብ ያለበት ዘመን ስለሆነ ስርዓተ ቤተክርስቲያንን በተመለከተ፣ የቤተክርስቲያኒቱን ትውፊት በተመለከተ፣ ቀኖና ቤተክርስቲያንን በተመለከተ፣ ዶግማውን በተመለከተ በስነ ስርዓት ሰው እንዲማርበት አድርጎ ማዘጋጀት፣ ማስቀመጥ፣ ለትውልድ እንዲተላለፍ ማድረግ ዋና ዓላማው ነው። እንግዲህ ግቡ ይሄ ሁሉ ተደማምሮ መጨረሻው እንዲሆን የምንፈልገው ምናልባት ሰው ተረድቶት ይህንን ሀሳብ የመደገፍ የማበረታታት ፍላጎት ካለው በዚህ በሚገኘው ድጋፍ አሁንም ሄደን ልንሰራ የምንችለው የአብነት ትምህርት ቤቶች ላይ ነው። እኔ ትልቁ በቃ የትኩረት አቅጣጫዬ፣ ዓላማዬ፣ ግቤ ብዬ የማስበው የአብነት ትምህርት ቤትን ዛሬ ካለበት ትናንት ከነበረበት ወደ ተሻለ ነገር ማሳደግ። ምን ማለት ነው? ትምህርቱን አይደለም፣ ትምህርቱን መለወጥ ምናምን አይደለም፣ ግን አኗኗሩን ልክ እንደ ትናንቱ በውሻ እየተበላ መከራ እያየ እየተራበ እየተጠማ የሚማር ትውልድ ላናገኝ እንችላለን። ስለዚህ ቢያንስ ያንን ችግሩን ቀርፈን እንዲማር ማድረግ ትልቁ ግቤ ነው ለኔ በአብነት ትምህርት ቤት በኩል ማለት ነው። ሌላው ሚዲያው እንዳልኳችሁ ምርጫ እንዲሆን ቢያንስ አማራጭ እንዲሆን፣ አንዳንድ እንደውም ሁሉም ሰው ግርግር ይወዳል ማለት አይደለም። ሁሉም ሰው ደግሞ በቃ ተሰበረ ተሰነጠለ የሚለውን ይሰማል ማለት አይደለም። አማራጭ ላያገኝ ይችላል። አማራጭ አድርጎ ማቅረብ፣ ትክክለኛ ትምህርቶች የሚተላለፉበት፣ ትክክለኛ የቤተክርስቲያኒቱ ስርዓት ምን መምሰል እንዳለበት የሚተላለፍበት አድርጎ ለምርጫ እንዲሆን አድርጎ ማቅረብ ነው እና የቤተ ተክሌ ዋና ግቡ የአብነት ትምህርት ቤትን መደገፍ። የአብነት ትምህርት ቤት ሲባል እንግዲህ በሁለት መልኩ ነው። መምህራኑ አሉ፣ ደቀ መዛሙርቱ አሉ። እንግዲህ በዘመናችን እንደምናውቀው መምህራኑ ደቀ መዛሙርቱም ሁሉም በረሃብ ሆነው ነው፣ ራሳቸውን በመርዳት ተጣጥረው ነው የሚማሩትም የሚያስተምሩትም፣ ምናልባት ከተማ አካባቢ ያሉት ካልሆኑ በስተቀር ማለት ነው። ወደ ገጠር ወጣ ስንል እንደ ማንኛውም እንደ አካባቢው ነዋሪ ገበሬው ገበሬ ነው፣ መምህር ሆኖ ገበሬ ነው፣ እያረሰ እየቆፈረ ነው የሚያስተምረው። ለዛውም አንዳንዴ እንደው ወደ አገልግሎቱ ስለሚያደሉ ኑሯቸው ደካማ በአብዛኛው እኛ እንግዲህ በተማርንበትም ዘመን ብዙ መምህራን አይተናልና በኑሯቸው ከአካባቢው ሰው ዝቅ ብለው የሚታዩ መምህራን ይበዛሉ ለመናገር። እና እነዛን ቢያንስ እንደው ከአካባቢ ያነሰ ኑሮ እንዳይኖራቸው ለማድረግ ሙከራ ማድረግ፣ ጥረት ማድረግ ዋና ግባችን ዓላማችን ነው። ሌላው ደቀ መዛሙርቱ በልመና ከሀገር ወደ ሀገር በመዘዋወር ጊዜያቸውን እንዳያባክኑ ያንን ጊዜያቸውን ሙሉ ለሙሉ ለትምህርት እንዲጠቀሙበት ለማድረግ ማገዝ ነው። ይህ ሲባል እንግዲህ የአቅምን ያክል ማለት ነው እንጂ በኢትዮጵያ ምድር ያለው ደቀ መዛሙርቱና መምህራኑ እጅግ ብዙ ስለሆኑ እነዛን ሁሉ እንደርሳለን ማለት አይደለም። ግን የድርሻን ለመወጣት ያክል የተወሰነ ለማገዝ ነው የምንፈልገው። አሁን ለምሳሌ ያህል በዚህ በሚዲያው አባል ብትሆኑ፣ ወርሃዊ የተወሰነ ነገር ማድረግ ብትችሉ የሚውለው እዚህ ላይ ነው ማለት ነው። ሄዶ እዚህ ቦታ ላይ ነው የሚውለው። ምግብ አለ፣ መጠለያ አለ፣ መጻሕፍት አሉ። እኒህ ሁሉ የሚያስፈልጉ ነገሮች ናቸው። ስለዚህ ምግብ፣ ልብስ፣ መጠለያ መቼም ሶስቱ መሰረታዊ ነገሮች ለሰው ልጅ የሚባሉት እነዚህ ናቸው እና ከዚያ በተጨማሪ ደግሞ ዛሬ ቀላል አይደለም አንድ መጽሐፍ ለመግዛትም ቢሆን አንድ ደቀ መዝሙር በቀላሉ ያንን ማድረግ የሚችልበት ዘመን አይደለም ያለ ነው። እና የዚህ የቤተ ተክሌ ዋና የመጨረሻ ግቡና ዓላማው አብነት ትምህርት ቤትን መደገፍ፣ ደቀ መዛሙርት እንግዲህ አብነት ትምህርት ቤት ሲባል በአጠቃላይ ደቀ መዛሙርቱና መምህራኑን መደገፍ ነው። እንግዲህ ይህንን ዓላማ የምትረዱ ሁሉ አንደኛ እንዲያድግ ሚዲያው ቢያድግ ይሄ የድጋፍ አቅምም እያደገ ነው የሚሄደው ማለት ነው። በአሁኑ ሰዓት በቀላሉ ቢያንስ ወደ ሶስት አራት መምህራንን ይደጉማል ቤተ ተክሌ። የተወሰኑ ደቀ መዛሙርትንም ደግሞ አሁን ከዚህ ከመስከረም ጀምሮ ለመደጎም እቅድ ተይዟል ማለት ነው። ስለዚህ ሚዲያውን ብናሳድገው ያው ድጋፉም አብሮ እያደገ የቤተክርስቲያኒቱን ትምህርትም እየሰፋ ይሄዳል ማለት ነው። ዓላማው እንግዲህ በማስተማርም ቀጥታ ያሰፋል፣ እንደገና ደግሞ በመርዳትም በማገዝም ያሰፋል ማለት ነው። ዋናው ዓላማና ግብ ይሄ ነው። ይህንን የተረዳችሁ ሁሉ እንግዲህ እስካሁን ብዬ የማላውቀውን ልናገር፣ subscribe በማድረግ፣ like በማድረግ፣ share በማድረግ ሚዲያውን ማሳደግ ይገባል። አባል በመሆን ደግሞ በመደገፍ ይህንን ሀሳብ ወደ ግብ ማድረስ ይቻላልና ይህንን እንድታደርጉ ጥሪዬን አስተላልፋለሁ። እግዚአብሔር አምላክ እኛም እንዳሰብነው ተሳክቶ ዓላማችንን አሳክተን ቤተክርስቲያናችንን በዚች ባለችን አቅማችን እንድንደግፍ እሱ ይርዳን። እናንተንም ለመልካም ስራ፣ ለእንደዚህ አይነት ቀና ስራ ልቡናችሁን ያነሳሳ። ወስብሐት ለእግዚአብሔር። ይቆይ።